አንቺ ምሳሌ ነሽ ሀቡዬ፣ ያው ለስንት ሰው የምታስታርቂ፣ ፍቅርን የምትናገሪ ስለሆንሽ አንቺ ቤት ደግሞ ፍቅር እንዲኖር እንፈልጋለን። የበለጠ አለ አውቃለሁ ፍቅር እንደምታስተምሪ፣ በተግባርም ሰው እንደምታስታርቂ፣ ለሰው እርዳታ እንደምትቆሚ፣ ብዙ ነገሮች እንደምትሰሪ እንዳለ ሆኖ አንዳንድ ትንንሽ ነገሮች ደግሞ ያው በማወቅም ባለማወቅም ከሰው ጋር እንደዚህ አለ አይደለም፣ ጥሩ ነገር ስትሰሪ ሁልጊዜ አንዳንድ ነገር ይኖራል እና እነዚህ ትንሽ ቅር የተባባላችሁ ልጆችን እነሱን እንድትታረቁ ነበረ ሀቡዬ። እና ሁሉም ሰው አይደለም ተበድሎ ሳይበደልም ለበደለኛው ይቅርታ መጠየቅ ነው የሚያዘው በማንኛውም እምነት፣ በእስልምናም ብትሄጂ በክርስትናም በማንኛውም ነገር ይቅርታን የሚያክል ነገር የለም። ምክንያቱም በቃ ትልቅ ዕዳ ነው፣ መገላገል ነው፣ ጤና ነው፣ ሕክምና ነው። ከሰው ላይ ይቅርታ ማድረግና በፍቅር መሸነፍ ትልቅ ስለሆነ እኔ ሀቡዬ እንደማታሳፍርኝም አውቃለሁ። አንቺም በጣም ጥሩ ልብ እንዳለሽ አውቃለሁ። አሁን አንዳንድ ልጆች፣ አንድ ሶስት ልጆች አሉ። ሊሊ አርሴማ መጀመሪያ ይውጡና ከማን ነው በቀደም የተጣላሽው ልጅ ነው በሚስቱ ገብቷል። ይቅርታ እንድትጠያየቁ፣ ያው ወንድምሽ ነው፣ አንቺም እህቱ ነሽ። በስራ ነው እንጂ አትተዋወቁም። ጠላትሽ አይደለም ወይ ጠላቱ አይደለሽም። ጥሩ ነገር ለመስራት ወይ በአለመግባባት አንዳንድ ነገሮች ሲፈጠሩ በይቅርታ መነጋገር በይቅርታ መፍታት የመሰለ ነገር ስለሌለ አቡዬ ያው አከብርሻለሁ፣ ይቅር እንደምትባባሉና ከዚህ በኋላ ቢቻል በጥሩ ነገር አብራችሁ እንድትሰሩ፣ ባይቻል ደግሞ በመጥፎ ነገር አለመፈላለግ፣ ቤተሰብሽም ያንቺን ቤተሰብ የእሱም ቤተሰብ ሁላችሁንም በሰላም እዚህ ሀገር የመጣ ነው ሰርተን ልንረዳ ነው እንጂ እንደዚህ አይነት ነገር ከኛ አልፎ ወደ ቤተሰብ የሚሄድበት መንገድ ምንም በማያውቁበት እነሱንም እንትን እንዲሉ ስለማያስፈልግ በሰላም በፍቅር እኛም ስራችን እንድንሰራ፣ አንቺም ገና ብዙ የምትሰሪው ነገር አሁን ነው የጀመርሽው፣ ከዚህ በኋላ ነው ብዙ መስራት የምትችይው እና እንቅፋቶች እንደዚህ እንደዚህ አይነት ነገሮች አንቺንም ሊያሳዝኑሽ ሌሎችም ሰዎች እንዲያዝኑ ስለማያስፈልግ በፍቅር ይቅር ይቅር ተባብላችሁ ንግግርም በአለማብዛት፣ በቃ ይቅርታ ማለት መተው ማለት ነው እንጂ ነገሮችን አንስቶ አሁንም እንደ አዲስ መነጋገር ሳይሆን በፍቅር ይቅር ይቅር ተባብላችሁ ከዚህ በኋላ ምን ማድረግ እንዳለብን፣ የተሳሳተ ሰው ሁለተኛ ስህተቱን እንዳይደግም፣ አንዳንድ ሰዎች ደግሞ በመሀል አንቺን ብትይ ምንም ብትይ ነገሮችን ወደ ፍቅር መቀየር እንጂ ጸብ በመሀል አለመፍጠርና ነገሮችን አለማጋጋል፣ ይሄ ነገሮችን እኛ ባህል ላይ እንዲሆን ይህንን ለመናገር ነው ሀብዬ የመጣሁት።
እሺ ሳይ።
ሊሊ አርሴማ ውጣና እንግዲህ እስኪ ተነጋገሩ ከሀብዬ ይቅርታ ተባባሉ።
Hello ሳራ፣ እንዴት ነሽ? ሰላም ነው?
ሁሉ ሰላም ነው።
አለሁ፣ እግዚአብሔር ይመስገን።
ሳርዬ ቪዲዮ ሳያበራ እሱ መሆኑን በምንድን ነው የምናውቀው?
አይ እሱ ነው እነግርሻለሁ። ለቪዲዮ ያላበራበት ምክንያት ነግሮኛል። ያው የምታውቂው አንዳንድ ነገሮች የ personal እንትን ነው እንጂ ለብቻ ይልክልሻል በዋትስአፕ አድርጎ ቪዲዮ ቀርጾ። ለዛ ነው አቢባዬ።
እሺ።
እሺ ንገራት።
አዎ እኮ ከእሷ ትጀምራ ሳራ፣ እሷ ትጀምርና ያለውን አይነት ነገር እንትን ትበል።
እሷ አንተ ብትጀምር እኮ ችግር የለውም። እሷም መናገሩ አይቀርም። ግን አንተ የራስህን ያልከውን ይቅርታ የምትጠይቀው በዚህ በዚህ ምክንያት ነው sorry ትላለህ። እሷ ደግሞ የራሷ የተሰማትን የምትናገረው ትናገራለች። ችግር የለ። ይሄ እኮ ይቅርታ ነው የመጣ ነው ለሌላ አይደለም።
እሺ፣ እኔ ችግር የለውም። ከዚህ በመነሳት እኔ ይቅርታ እጠይቃለሁኝ። መጀመሪያ ያው ይሄ ነገር ከመፈጠሩ በፊት ሁለት side መጠየቅ አለበት። ይሄ ሚዲያ ነው፣ ቤተሰብ ያለው ሰው፣ እሷም ልጆች አሏት። ሁለተኛ የምታስገባቸው ሰዎች መጀመሪያ እሷ ልጅቷ የምታስገባት ሰዎች አብራት ያለችው እኔ የማወራው
ይቅርታ ብቻ ጠይቆ ጉዳዩ የሚዘጋው ከሆነ እኔም ይቅርታውን ተቀብዬ ይቅርታ ጠይቃለሁ። ካለበለዚያ detail የምንገባ ከሆነ ብዙ የማወጣቸው ማስረጃዎች፣ ብዙ የምናወራቸው ይኖራል። ስለተናገርኩት ነገር ይቅርታ ካለ እኔም ይቅርታን ተቀብያለሁ፣ እኔም ይቅርታ ጠይቃለሁ ብዬ ይዘጋል በአራት ነጥብ።
ካለበለዚያ እንደሱ ነው መሆን ያለበት።
ብዙ እንሄዳለን።
እንደሱ ነው የሚሆነው። እኔ የሚያልኩ
በቃ ችግር የለውም ሳራ። እኔ
ይቅርታ ጠይቃለች ለተናገረችው። በቃ ይሄ ነው የሚያስፈልገው።
እሺ፣ እኔ ስለሰደብኳት፣ የተሳደብኩት ስለሰደብኳት ይቅርታ ጠይቃታለሁ። ያው በልጇም ስለመጣው ያንን አስቤ አይደለም፣ ልጇን እንዲሰማት ለማድረግ አይደለም። በስሜታዊነት አድርጌ ለተናገርኩት ያው ይቅርታ እላታለሁ።
በቃ እግዚአብሔር ይባርክ። ይሄ ነው የሚያስፈልገው። ሌላው ነገር እንትን የቤተሰቦቿ ያልከውም ይቅርታ ጠይቃት።
ቤተሰቦቿን ያልኩት እንደውም በዚህ ያው ሌላ ነገር ሳይሆን ግልጽ ለማድረግ ቤተሰብ አለሽ ማለት የሚጠየቅ ለማለት ነው። ወይ ቤተሰብ እገላለሁ ወይም እቆርጣለሁ የሚል ሳይሆን የሚጠየቅ ቤተሰብ አለሽ አይደለም። Detail አይደለም። ይሄንማ
በቤተሰቦችሽ ደም እንባ አስለቅስሻለሁ ነው ያልከው። ቤተሰብ አለሽ የሚጠየቅ አይደለም ያልከው። ስለዚህ
እሺ፣ ቤተሰቦች ደግሞ እሺ፣ detail ልትሆን ይቅርታም እያልኩሽ ያለሁት እንደዚህ እኮ አይደለም። አሁን ያለሽበት ሚዲያ ስለሆነ ብዙ ሰው እየተከታተለሽ ነው። ተረጋግተሽ ነው ማውራት ያለብሽ። ሰው እዚህ ጋር ትልቅ ሰው ተቀምጧል፣ ሊያስታርቅ የገባ ሰው ያንንም ማክበር አለብሽ። እኔም ባታከብሪ ገብቶሻል። እዚህ ጋር ልታስታርቀን የገባች ሰው ስላለች እኔ በሳራ በኩል ሳራ ጠይቃኝ አክብሬ መጥቻለሁ። ይቅርታ ነው የምለው። ይቅርታ ስልሽ ግን ተረጋግቼ ነው አሁንም ይቅርታ እያልኩ ያለሁት እና ሌላ detail ውስጥ እና ያው action አድርገሽ አይደለም አንቺም ይቅርታ ማለት ያለብሽ። እኔም አጥፍቻለሁ፣ ይቅርታ። ቤተሰቦቿንም ያልኩትን ይቅርታ፣ በልጇም ያልኩትንም ይቅርታ። ያው ጨርሻለሁ ሳራ።
እሺ፣ እግዚአብሔር ይባርክ። ከይቅርታ በላይ ምንም የለም። ከዚህ በኋላ ከሀቢባ እንሰማለን። ግን ከዚህ በኋላ እንደ ቤተሰብ በቃ ምንም አይነት እንትን ነገር ይሄ issue ተዘጋ ማለት ነው። በዚህ 7000 8000 ህዝብ ላይ ተናግረናል። ይቅርታ ተባብላችኋል። በቃ እና አንተም እንደ ቤተሰብ ብትችል በቃ እንደ ቤተሰብ። ከዛ ውጭ ግን ያ ሁሉ ነገር ከዚህ በኋላ mention መደረግ የለበትም።
እኔ እሺ በቃ ጨርሻለሁ። እኔ ይቅርታ ሳላስብ ሳላውቅ ላስቀየምኳት ነገር ያው ይቅርታ ብያለሁ።
እሺ ሀቡዬ በቃ አንቺም ይቅር በይው። እሺ።
እኔም ይቅርታውን ተቀብያለሁ። እኔም ይቅርታ ጠይቄያለሁ።
እግዚአብሔር ይባርክሽ ሀቡዬ፣ አንቺ ትልቅ ሰው ነሽ። በቃ ይሄ ነው የምንፈልገው። ሌላ ምንም ነገር የሚደረግ ነገር የለም። ረጁ።
ወይ ሳሪ።
የት አሉ?
አሉ፣ እዚህ ናቸው።
እሺ አስገቢያታ።
እሺ ነይ። ክፍት ነው።
አዩዬ ግቢ።
ሰላም ሪሞ፣ ሳርዬ፣ ሁላችሁም ሀቢባ እንዴት ናችሁ?
ሀቢባዬ አዎ የኛ እንትን አለ ታውቂያለሽ፣ በባህላችን መጀመሪያ እንጣላ ወይስ መጀመሪያ አብረን እንብላ አሉ ይባላል። እና መጀመሪያ አብረን እንብላ፣ ምክንያቱም በኋላ ስንጣላ የአብረን የበላነውን ነገር ትዝ ብሎን እንትን አንልም፣ በቃ መጥፎ ነገር እንትን አንባባልም የሚባል ምሳሌ አለ። እና አንቺና ህዊ እንደ ቤተሰብ አብራችሁ በልታችኋል፣ ትተዋወቃላችሁ፣ አብራችሁ ብዙ ነገር ሰርታችኋል። እና ያ ነገር እያለ እንዲህ አይነት ነገር ቢፈጠር አሁንም ደግሞ ቀላል ነው። ሰው ይጋጫል፣ ምላስና ከንፈርም ይጋጫል። ግን አምርሮ በጣም ወደ ከፋ ነገር አለመሄድ ነው እንጂ ይሄ ያለ ነገር ነው። እና ከዚህ በኋላ ከይቅርታ በኋላ እንደ ድሮ ብትችሉ እንደ ድሮ ቤተሰቡ ናችሁ አብራችሁ የምትሰሩበት። እና ይሄ የምትሰሩት ስራ የዱላ ቅብብሎች ነው እንጂ አንድ ሰው ብቻውን ሮጦ ሊጨርሰው አይችልም። ሁላችን እየተባበርን ነው ይሄ ነገር የምንሰራው። ስለዚህ ህዊ ሀቢባ እህትሽ ናት። ያው ተናደሽም emotion ሆነሽም የተናገርሽው ካለ በቃ ይቅርታ ብቻ ነው፣ ትንተና ምናምን አያስፈልግም። በይቅርታ ቶሎ አጠር አጠር አድርገን ወደ ይቅርታ እንድትገቡ ነው ህውዬ። አንቺም ትልቅ ሰው ብዙ ነገር ብዙ ጥሩ ነገሮችን ትሰሪያለሽ፣ ብዙ መስክራልሻለች ሀቢባ። እኔ ሳልሆን ሀቢባ ናት ያለች። በጣም ብዙ ነገር ስትሰሪ እንደነበረ የታወቀ ነው። አሁንም ደግሞ ከዚህ በኋላ የምትሰሪበትን ነገር ነው እንጂ ማየት ያለብሽ፣ በትንሽ ነገር እንደዚህ መጣላት፣ ቤተሰብነትን ማፍረስ ጥሩ አይሆንም እና ልጆች፣ ትዳር፣ ስንት ነገር ያለሽ ሰው ነሽ። የራሳችሁን ስራ ነው የምትሰሩት። ከዚህ በኋላ ትንሹ ጊዜ ደግሞ ለበጎ ነገር ብናውለው ነው የሚሻለው። እንደዚህ አስፈላጊ ያልሆነ ግጭት ውስጥ መግባት የለብንም። ስለዚህ ይሄ ነው የምለው። ይውዬ የምትያት ነገር ካለ እስቲ ይቅርታ ጠይቂና ወደ ነገሩ እንግባ።
Okay፣ እኔ በማወቅም ሆነ ባለማወቅ ያጠፋሁት ነገር ካለ ይቅርታ። ያው የተፈጠረው ነገር ሁሉም ሰው የሚያውቀው እና ማንም የሚያውቀው ነገር ነው። እኔ ምንም የፈጠርኩትም ወይም ሌባ ወይም ደግሞ መጥፎ ሰው አይደለሁም። ግን እንደ አጋጣሚ ሆኖ ያን ሁሉ ሌሊቱን ሙሉ ቁጭ ብዬ አቢባ የሚያስደበራት ለምን ነቅለሽ ወጣሽ ነው ያለችኝ። እኔ በጣም ረዥም ሰዓት ቁጭ ብዬ ነበረ። በአጋጣሚ ዋይፋው ተነቀለ እና ያው ሁሉም ልጅቷ ከመጣች በኋላ ምናምን ምናምን ነገር ካለቀ በኋላ just ግን እኔ አውቄ ነቅዬ የወጣው መስሏት ልክ እንደ ሌሎችን እንደምትሉት ባያችሁበት ቦታ ሌባ ሌባ በሏት ወይም ደግሞ እንደዚህ አድርጉ ስላለቻቸው፣ ስላዘዘቻቸው፣ እንደዛ ስላለቻቸው ሁሉም እኔ በእርግጥ መሆንን መባልን አልፈራም፣ መሆንን ነው። ግን ስሜታዊ ሆኜ ተናግሬ ወይም ደግሞ የሆነ ነገር ያስደበርኩሽ ነገር ካለ sorry። ከይቅርታ በላይ ምንም ነገር የለም እንጂ ምንም እኔ ገፍቶ ተብዬ ገፋ ተብዬ ያስቀየምኩት ወይም ያረኩት ነገር ወይም ደግሞ ራሴን በጣም ማቅ አጋጣሚ የዛችን ቀን ሌሊት ራሴን ማብራራት ስላቃተኝ ነው እንጂ ሌላ ነገር አይደለም። ይቅርታ መጠየቅ ደግሞ ትልቅነት እንጂ ዝቅተኝነት አይደለም፣ ለአንዳንድ ለማትረዱ ሰዎች ማለት ነው። እና ይቅርታ አቡዬ።
እግዚአብሔር ይባርክ። በጣም ደስ ይላል።
እሺ፣ በመጀመሪያ ደረጃ አንድ እንዲታወቅልኝ የምፈልገው ነገር እኔ ከሂዊ ጋር ምንም አይነት የግል ችግር የለብኝም። አብረን በልተን ቤቴ መታ አብረን በልተን ጠጥተናል። ቅድም ከመጣ ወንድሜ ጋር የግል ችግር የለብኝም። እኔ ከነዚህ ሰዎች ጋር የምጋጨው ለእህቶቼ፣ ለተበዳዮች፣ ለነሱ ድምፅ በመሆን ለነሱ ፍትህ በመጠየቅ ነው። So አንድ ሰው ይቅርታ መጠየቅ ያለበት እኔን ሳይሆን ህዝቡን ነው ይቅርታ መጠየቅ ያለበት። የበደለውን አካል ነው ይቅርታ መጠየቅ ያለበት። ይሄ ነገር ነገም ከነገ ወዲያም የሚደገም ከሆነ፣ በዚህ ጉዳይ ደጋግመን የምንገናኝ ከሆነ ይቅርታችን ታጥቦ ጭቃ ነው የሚሆነው እና እኔ በበኩሌ ሳርዬ በጣም ነው የምወድሽ የማከብርሽ፣ አንቺ የስደተኞች እናት፣ ለስደተኞች ደራሽ እና ይቅርታ የሂዊን ይቅርታ ተቀብያለሁ፣ እኔም ይቅርታ ብያለሁ። እና ግን ዋናው ነገር ምንድን ነው? ማንም ማንንም አይበድል። ከዛ ውጭ ሁላችንም ኢትዮጵያኖች ነን፣ ሁላችንም እንዋደዳለን። ሁላችንም በሰላም አይደለም ቲክቶክ ምድሩ ቲክቶኩ ሁሉም ሰፊ ነው፣ ይበቃናል። አብረን መኖር እንችላለን። ሁላችንም አንድ ላይ ፍቅር ያሸንፋል ሁሌ።
አዎ፣ ግን በዚህ አጋጣሚ መናገር የምፈልገው በምንም time በምንም ሰዓት አሁንም ቢሆን በ confidence 100% እርግጠኛ ሆኜ ማንም ሰው እኔ የማንንም አንድ ብር አልወሰድኩም። የማንም ብር አለብኝ ብሎ የሚመጣ ሰው double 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 አድርጌ ልከፍለው ready ነኝ። አሁንም በ9500 ሰው መሀል እኔ ከካሜራም ውጭ ከካሜራም በኋላ ከካሜራም ፊት እረዳለሁ እንጂ የማንንም አንድ ብር የለብኝም። ሰው ሆኖ የማይሳሳት የለም። ያቺ ልጅ አረገችኝ በደለችኝ ያለችው ነገር አሁንም ቢሆን በ confidence ልናገር የምችለው ማንንም አልበደልኩም። በደል ከተባለ በደል ያ ነው በቃ ፓስፖርቷን ያሽ የተባለው እንጂ never ever አንድ ነገር ማንንም የበደልኩት ሰው የለም። ያመጣኋቸውም ሆነ የማንንም ሰው።
ለምንድን ነው ወደኋላ የምንመለሰው? የበደልሻቸውን ሰዎች አምጥቼ እዚህ ጋር ልደርድርልሽ? ይቅርታ ጠይቅሽ፣ ይቅርታ ተቀበልኩኝ፣ ይቅርታ ባባል አለፈ።
ይውዬ ይቅርታ ጨርሰሻል።
ልደርድራቸው እዚህ ጋር ብራቸውን የመለስሽው
ብራቸውን የበላኋቸው
ብራቸውን የመለስሽው የመጀመሪያ ቤትሽ ሰርታ ብሯን የከፈልሽው እሪም 4000 ድርሃም አበድራሽ የከፈልሻት መቼ ለታ ፓስፖርቷና ብሯን የከፈልሽው።
በቃ እሷ ፓስፖርቷና ብሯን እኮ ብሯን ወስጄ አይደለም። አሁንም ቢሆን እንዲታወቅልኝ የምፈልገው ብሯን ወስጄ አይደለም። ለምን ተድበስብሶ ያልፋል? ብሯን እኔ ወስጄ አይደለም። የቀራማ
የከፈልሽው ብር ምንድን ነው? 600 ድርሃም ከደሞዟ ሲቆረጥ ዝም ያልሽው ያላስመለስሽላት
ሆነች ያላስመለስሽላት የሚባል ነገር አልመለሰችላትም እንጂ እኔ ጋር የገባ ብር
የመጀመሪያዋስ ቤትሽ ሰርታ ደሞዝ ያልተከፈላት 4000 ድርሃም ሪማ አበድራሽ የከፈልሻት
እሷም 4000 ድርሃም 1000 ተመልሷል። ቁጥር ተሳስተሽ ሂሳብ ስታስቢ እሷንም ከልክያት አይደለም ይቀመጥልኝ ብላ ነው። እውነት እግዚአብሔር ጋር ነው ያለው። አሁንም ቢሆን ደግሜ ደጋግሜ የምናገረው አንድ ብር የሰው ብር አልበላውም። ለሰው ትርፍ more እሰጣለሁ እንጂ አሁንም ቢሆን ተድበስብሶ እንዲያልፍ አልፈልግም። ይቅርታ ደግሞ መጠየቅ ትልቅነት እንጂ ትንሽነት አይደለም። ይህንን ደግሞ ማወቅ ያለባችሁ ነገር እኔ ይቅርታ ስጠይቅ ከልቤ ነው። ምንም ማለት አይደለም።
ትንሽነት ነው። ሂቢ ማን ነው እዚህ ጋር ትንሽነት ነው ያለው አለ? ይቅርታ መጠየቅ ትንሽነት ነው ያለ ሰው አለ?
ገብቶ ማንም ያለ የለም፣ ሊልም አይችልም። ግን እኔ comment ስለማነብ ነው። ገብቶሻል አይደለ? ትልቅነት ነው ይቅርታ መጠየቅ ትልቅነት አዎ አይደለም።
ሂዊዬ።
አሁንም ቢሆን ነው አይደለም። እኔ አሁንም ቢሆን ደግሜ ደጋግሜ
ይቅርታ it's okay። ያለፈውን ነገር ትታችሁ እኮ ሂዊ ልንገርሽ፣ አሁን commentator ኦች ታያቸውና
አይደለማ፣ ሌባ ሌባ እያሉ የጻፉ እኮ ነው። ጥፋቷን አምና ሌባ
ሀቢባ ናት እንዴ? ሀቢባ ናት እንዴ ሌባ ያለችሽ?
ሀቢባ አላለችኝም። ሀቢባ በሉ ነው ያለችኝ እንጂ ሌባ አላለችኝም።
አሁን ከሀቢባ ጋር ጨርሺ። ሌላው ሰው የሚጽፈው ሌላ ጉዳይ ነው።
No አይደለም። እኔ አሁንም ቢሆን የመጣ ማንም ሰው ብር መስከረምን ብሯን አልበላሁም። ማንም ሰው እንዲያውቅ የምፈልገው የዛን ቀን በአጉል አገላለጽ ስለገለጽኩ people ኡንም ሁሉንም ይቅርታ ጠይቄያለሁ። ያ ደግሞ ጥሩ ነገር ላይ ስላልነበርኩ ነው። ከልቤ ተሳስቼ እንትን ብዬ ሳራንም ይቅርታ ጠይቄያት already እኔና ሳራ እያወራን ነው። ሰላም ፈጥረን ገባሽ አይደለ? ሰላም እየተባባልን ነው። ግን እኔ የማንም ብር የለብኝም። ሌባ የሚባለው የሚዘርፍ ሰው ነው። እኔ የማንም ብር የለብኝም። ብሬን በላች ብሎ የሚመጣ ካለ double አድርጌ መላ አስገባት እችላለሁ። ሶስት አራት double። እኔ የማንም ብር የለብኝም። በቃ ይሄ እንዲታወቅልኝ ነው የምፈልገው። ህዝቡ የተረዳው ሌላ ነው። ደሞዛቸውን ወስጄ ምናምን ቀራማ አለባት የልጅቷ ቀራማ ከፈልኩኝ። ቀራማ የገባችው ስራ አጥታ ስለሆነ በእኔ ስህተት ስለሆነ ከፈልኩኝ። ደሞዟ ሴትዮዋ የቆረጠችባትን ከፈልኩ። ይሄ ነገር ግልጽ እንዲሆንልኝ ለምን ማንም ሰው ይቅርታ ሲጠያየቅ እኔ ሀቢባን ይቅርታ ጠየቅኳት፣ خلاص አለቀ፣ ተዘጋ። ግን እኔ የማንም ብር የለብኝም። ሁላችሁም እንድታውቁ የምፈልገው እግዚአብሔርን የማንን እኔ እሰጣለሁ እንጂ አልቀበልም። የማንንም አንድ ብር አልወስድም። ስለዚህ ሁላችሁንም ይቅርታ፣ አሁንም በድጋሚ ሁላችሁንም ይቅርታ።
ህዝቡንም ይቅርታ ጠይቂና በቃ ምንም ችግር የለም። አንቺ እንዳልሰረቅሽ
ስንቴ ነው የምጠይቃችሁ?
ከሀቢባ ጋር ያሉ ሰዎች
አሁን እኮ ከሀቡ ጋር personal ችግር የለባችሁም። ያጣላችሁ የልጆቹ ጉዳይ ነው።
የለብንም Personal ችግር እኮ ከሀቢባ ጋር personal ችግር ስለሌለብን አክብሬያት። ሌባ ነው የሚደበቀው። ገብቶሻል? አልተደበቅኩም። መጥቼ ሌሊቱ ማንንም ፈርቻ ሁሉንም ተጋፍጬ አልፌዋለሁ። ገባሽ አይደል? ምንም ችግር የለብኝም። የሰረቀ ሰው ነው የሚደበቀው። እኔ ፊት ለፊት ተጋፍጫለሁ። ገባሽ? ግን ጥሩ ነገር ላይ ስላልነበር ቀኑ ይቀየር ማለት እችል ነበረ። ከሀቢባም ጋርም ሌላ ታምር ውስጥ አንገባም። ከማንም ጋር ያችንም ልጅ እንደዛ ህዝቡንም አላስደብርም ነበር። ግን የተረዳኝ በደንብ ስለተረዳኝ ይቅርታ ከልቤ ደጋግሜ ብያለሁ። ልጅቷንም ያላገጥኩባት ገባሽ? ግን እኔ ልክ አብራኝ የተቀመጠች አይነት ነገር የሆነ ቀለል አድርጌው ነበረ ጉዳዩን ገባሽ? ያ ስህተት ነው፣ ይቅርታ ጠይቄያለሁ። ገባሽ? ልጅቷ ደግሞ አሁን ሁሉም ሰው የመሰለው እኔ የመስከረምን ደሞዝ ወስጄ የሰራተኛ ብር ግፍ አይሆንብሽም ወይ ልጆችሽ ምናምን ገባሽ አይደል? እኔ never ከኔ ይወጣል እንጂ አሁንም ደጋግሜ የምናገረው የማንንም አልወስድም። ያረዳድ ስህተት ሊሆን ይችላል። ቀራማ ከፈልኩላት። ቀራማ በእኔ ሰበብ ስለገባች 600 ድራም ደግሞ ሴትዮዋ የቆረጠችባት ነው የተከፈለው እንጂ ሌላ ምንም ችግር የለብኝም። ማንንም የማንንም ብር አልበላውም። አሁንም ቢሆን ይሄ ማለት ምንም ይሄን ራሴን ማብራራት አይጠበቅ። እኔ የምፈራው መሆንን ነው፣ መባልን አልፈራም። በጣም ይቅርታውንም በድጋሚ ሳርዬ እግዚአብሔር ያክብርልን። ሪሞ፣ ሳሪ፣ ሁላችሁንም።
እግዚአብሔር ይባርክሽ። አንቺም በጣም እናመሰግናለን ስለመጣሽ
እሺ ሳርዬ፣
ስለመጣሽ በጣም እግዚአብሔር ያክብርሽ።
አሜን ሳርዬ፣ አሜን።
እሺ።
እሺ።
አቡዬ የምትይው ነገር አለ? ጨረስሽ የእሷን?
አዎ እኔ አዎ ከሂዊ ጋር ይቅርቷንም ተቀብያለሁ፣ ይቅር ብያለሁ። እህቴ ናት ሂዊ። ቤቴ መታ አብረን በልተን አብረን ጠጥተናል፣ ብዙ ነገር አሳልፈናል። Personal ችግር የለብኝም። እኔ ታውቃላችሁ፣ ምንም አይነት personal ችግር ከማንም ሰው ጋር የለብኝም። የሰው ሆኖ የማይጋጭ የለም። It's okay። ብቻ ይሄ ከኋላ የምታማኝን ነገር ብቻ ታቁምልኝ።
ከዚህ በኋላ አታነሳሽም፣ ስምሽን አታነሳም፣ ጨርሳለች።
ኧረ ጣጣ የለውም፣ ይመቸኛል። ትሂድበት፣ ችግር የለም። ትንሽ
እኔ ማንን
ፈቅጄልሻለሁ። ትንሽ follow ሰብስቢበት፣ live ሽን እየከፈች ሂጂብኝ።
ኧረ በእናትሽ እኔ follow ነጋዴ አይደለሁ ወይ የምሸጠው ነገር የለኝ። እኔ የምደንስበትና የምጨፍርበት ነው ታውቂያለሽ።
አይ ሀቡዬ፣ በዚህ አጋጣሚ የሂዊን ነገር ሳልናገር አላልፍም።
አብርደናል guys።
ሂዊ ሀቡ ሂዊ ማለት ነው።
ኧረ ሰላም።
የሆነ ቀን እንደዚሁ እንትን ብዬ ከሀቡ ጋር በልተሻል ጠጥተሻል ስላት the same time ነው ያቆመችው። ሀቂቃ ይሄን ነገሯን ሳልመሰክርላት አላልፍም። ሂዊ በቃ ተይ ስላትኝ በአንዴ ትታለች። So ላንቺ ያላ እሷም ታከብርሻለች። እናንተ አብራችሁ በልታችሁ ጠጥታችኋል።
Already አንድ ናችሁ፣ ገባሽ? ግን ወዲያውኑ ደውዬ ስላት ሂዊ በሰከንድ አቆመች። ይሄ ደግሞ ለአንቺ ያላትን ነገር ያሳያል። So ሂዊ ክፋት የለባትም። ሀቂቃ አንቺም ታውቂ ሀቡም ብለሻል፣ ክፋት የለባትም፣ መስክረሽላታል። ስለዚህ እናንተ አሁን ወደ ቀድሞ ሁኔታችሁ ተመለሱ።
አሜን አሜን።
Peace ነው፣ peace ነው፣ ፈተናል።
እኔም ደግሞ ይኸውልሽ በልጇ ዙሪያ፣ በሀቡ ልጅ ዙሪያ ሲነሳ ልጇ በመነሳቱ ወላሂ አንደኛ እኔ እንዲታረቁ የፈለግኩት በልጇ የልጇ ነገር ሲነሳ በጣም ነበር የደበራት። ይዊ ወላሂ መናገር ከፈለጉ ለምን በራሱ አይመጡ ምናምን ብላ ተሰምቷት ስላየሁኝ ነው ሀቡዬ፣ እና ትወድሻለች በዚህ አጋጣሚ።
አመሰግናለሁ። እና ሁላችሁንም እወዳችኋለሁ፣ በጣም አከብራችኋለሁ፣ በጣም አመሰግናለሁ። ሳርዬ የሁልጊዜ አስታራቂ፣ ሁሌ አንቺ ሰው ሰብሳቢ፣ ሁሌ ሰው ሲጣላ አትወጂም፣ ሁሌ ታስታርቂያለሽ እና በጣም በጣም እናመሰግናለን። ጸብ የሰይጣን ነው ብለሽ ሁልጊዜ ሰው ሲጣላ ስለምታስታርቂ ጊዜሽን መስዋዕት አድርገሽ እናመሰግናለን። ፈጣሪ ያክብርልን። ሳርዬ ኑሪልን ለስደተኞች፣ የስደተኞች እናት ተባረኪ፣ እድሜ ይስጥሽ።
አሜን። ሀቡዬ እኔ በጣም ነው የማከብርሽ፣ በጣም ነው የምወድሽ። ስለዚህ በጸብ ሳይሆን በዚህ በእርዳታው አብረን እንሰራለን። እናንተም ደግሞ እህታማሞች ናችሁ፣ ተገናኙ፣ ተፋቀሩ። ከፍቅር ትርፍ እንጂ ኪሳራ የለውም። ከጸብ ግን በጣም ብዙ ነገር ይጎልብናል እና እንደ ባህላችን እንደ ኢትዮጵያዊነታችን እየተከባበርን አብረን ይሄ ጎደለ፣ እከሌ እንዲህ አጣ፣ እኔ አንቺ፣ አንተ ይሄ፣ አንተ ይሄ እየተባባልን ብዙ መስራት እንችላለን። እና ሀቡዬ አንቺ ያው በቃ ከምትሰሪው ስራ የበለጠ ደግሞ ፍቅር ስላለ ፍቅርሽን ስለገለጽሽልን እነሱ ጋርም ስለታረቅሽ ሁላችንም ደስ ብሎናል። የቀረው ደግሞ በሚቀጥለው ነገ ከነገ ወዲያ እንጨርሳለን። ሌላው ደግሞ
እሺ ሳርዬ፣ እሺ እናመሰግናለን። ፈጣሪ ያክብርልን። የእውነት አንቺ የስደተኞች እናት ነሽ። ከዚህ በላይ እንደው እኔ እንጃ በቃል መግለጽ አልችልም። እናመሰግናለን እንደዚህ አይነት መልካም ሰው ስለሆንሽ፣ እርዳታ ላይ ስለምትሳተፊ፣ ስለምታግዥን በእርዳታው እኛ በጉልበታችን ስናገለግል አንቺ በገንዘብሽ ስለምታግዥን እናመሰግናለን። እድሜና ጤና ይስጥሽ። ሳራ አልሀበሻ International ይሁን።
አሜን አሜን። ሀቡዬ እግዚአብሔር ያክብርልኝ። አንቺም ሰላምሽ ይብዛ። አንቺ ደግሞ ከዚህ የበለጠ ገና ዓለምን አጥለቅልቀሽ የምትረጂ ብዙ ነገር የምትሰሪ ያርግሽ። እየሰራሽ ነው፣ ግን ገና ጅማ እኛም ከአንቺ ጎንን በምንችለው አቅማችን አብረን ነን። ሳርዬ፣ ሁላችሁም ረጁዬ፣ ጁ፣ ሁላችሁም እወዳችኋለሁ፣ አከብራችኋለሁ። እጅ ለእጅ ተያይዘን ብዙ እንሰራለን። ሀቡዬ ከዱባይ የሚፈለግ ነገር አለን። እንግዲህ ከፍቅር ውጪ ሌላ ደግሞ የምትፈልጊው ነገር ካለ አለውኝ ሀቡዬ።
ኑሪልን ሳርዬ፣ ኑሪልን። በጣም እንወድሻለን፣ እናከብርሻለን። አንቺ ብለሽን እኛ እምቢ ማለት አንችልም። እኔ አንቺ ጠይቀሽኝ ምንም ነገር እምቢ ማለት አልችልም። በጣም ነው የማከብርሽ ሳርዬ።
አክባሪ ነሽ፣ አክብረሽኛል። እግዚአብሔር ያክብርሽ። በእውነት የጠየቅኩሽ ነገር ሁሉም እነሱም እምቢ አላሉም። አንቺም ልክ እንደ እናት ሁላችሁም አክብራችሁ ያዘዝኳችሁን የጠየቅኳችሁን ስለምታደርጉልኝ እኔ በጣም እኮራለሁ በእናንተ። በእውነት በጣም በጣም እንዳከበራችሁኝ እግዚአብሔር ሁሉ ያክብራችሁ። በምትፈልጉት ነገር ሁሉ እግዚአብሔር ያሟላላችሁ። ምንም የምለው ነገር የለም። እኔ በእውነት በጣም ደስተኛ ነኝ። እንደዚህ አክብራችሁኝ፣ እንደዚህ የጠየቅኳችሁን ነገር ስለማታሳፍሩኝ በእውነት በጣም ደስተኛ ነኝ ሀቡዬ፣ በጣም ደስ ብሎኛል።
ሁሌም ደስ ይበልሽ። እናመሰግናለን። ይገባሻል።
አቡዬ ላውራ እንዴ?
አዎ ረጁዬ አውሪ ማሬ።
እሺ ማሬ። ሳርዬ ወላሂ በዚህ ጉዳይ ላይ በጣም ተጨንቃ አንዱ ጋር ስትደውል አንዱ ጋር ስትደውል የከረመችው እሷ ናት። በዚህ ጉዳይ ላይ በጣም ተጨንቃ እና ፈጣሪ ያክብርሽ እና ደግሞ ሰላም ይሻላል። ይሄ ቲክቶክ ለሁላችንም ነው የሚበቃው። ሰላም ይሻላል። ሰውና ሰው ሲጋጭ ምንም ይሁን ምን ለማስማማት ምንድን ነው ነጭ ሆንኩት ፈጣሪ ሆይ እና ለማስማማት
መብራቱ ነው። I think መብራትሽ ነው።
Yeah እና ለማስማማት ፍቅር ለማድረግ ብንሄድ ሁሉም ሰው ቢስማማ ጸብ ምንም አያደርግም። ምንም ወላሂ አይደለም ሰው ከእናት ከአባቱ ጋር ገዳይ ሰው ጋር ተስማምቶ ይኖራል። ጸብ ምንም አያደርግም። ፍቅር ይሻላል። ሀቡዬም አክብረሽን እሺ ስላልሽ በጣም እናመሰግናለን። ህውዬም አክብራ እሺ ስላለች እናመሰግናለን። ሁላችሁንም እናመሰግናለን። እንወዳችኋለን፣ እናከብራችኋለን። መልካምነት ይቀጥል።
ፈጣሪ ያክብራችሁ። ሳሪና ሪም አውሩ አሁን።
አረ ጉድ ነው። እናመሰግናለን። ሪም ሳሪና ሪም አውሩ አላለችም። እናመሰግናለን። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። እንግዲህ ሳሪ ያው ብዙ የተባለላት ሰው ናት። እውነትም ፍቅር ያሸንፋል። ፍቅር ከምንም በላይ ይበልጣል። ፍቅር ጥሩ ነገር ነው። እግዚአብሔር አምላክ ፍቅርን ይስጣችሁ፣ ጸብን ያርቅልን። እቺ ምድር እንኳን እንደዚህ ልንሆንባት ብዙ ነገሮችንም እንትን የምንልባት ጊዜ ስላልሆነች እግዚአብሔር አምላክ እንግዲህ ያዋደን፣ ከዚህ በላይ የምንሰራ ሰዎች አድርገን፣ ከዚህ በላይ ያፋቅረን። እኔ የምለው እጅ ለእጅ ተያይዘን እንሰራለን። እናንተም ቢሆን ከታች ያላችሁ commentator ኦች በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። የበለጠ ደግሞ ሰውን ለማስማማት ሰውን ለማስታረቅ መጣር ነው እንጂ ያለብን ለማጣላት አይደለም። ሀቡ እግዚአብሔር ይስጥሽ፣ እግዚአብሔር ያክብርሽ። ያው እንግዲህ ሳሪ አልሀበሻና ረጁ ናቸው ወደዛ ወደዚህ እናንተ እንትን ለማለት የነበረው፣ ግን ደግሞ እኛ ደግሞ በእናንተ እርቅ መሀል ምን ያክል እንደተደሰትን ለማየት ለማወቅ ነው የመጣ ነው። እግዚአብሔር ያክብርልን። ሂውዬም ሀቡም ሁላችሁም እግዚአብሔር ይስጥልን። በስህተትም ይሁን አውቄም ይሁን ሳላቅ ያስቀየምኳችሁ ካለ ይቅር በሉኝ። ሪምና ሳሪ ተነጋገሩ አላለችም እና አመሰግናለሁ ሀቡዬ፣ ደስ ብሎኛል። ቀጣይም ካለ እንደዚህ እየመጣን እንታረቃለን። ችግር የለም፣ አንጣላም ማለት አይደለም። 100,000 ሚሊዮን ጊዜ እንጣላለን፣ ግን 100,000 ሚሊዮን ጊዜ እንታረቃለን። ከስህተታችን ግን መታረም አለብን ሁል ጊዜም። እኛ የልጆች እናት ነን፣ ቤተሰቦች አሉን። እንደዚህ አይነት ነገር ማሳየት የለብንም። ለሌሎች አርአያ መሆን ያለብን። ሀቡ ደግሞ more የበለጠ ፍቅር ነው የምታስተምሪው፣ ፍቅር ነው የምትሰብኪው። ከአንቺ ስለሚጀምር ሳሪ መታ ወደ አንቺ ልክ እንደዚህ respect አሳይተሻል እንትን ስላልሽ ውዬም እሷም እንደዚህ ስላደረጋችሁ በጣም እናመሰግናለን። Thank you፣ እንወዳችኋለን። ፍቅር ያሸንፋል።
እኛም በጣም እንወድሻለን። የኛ መልካም ታውቂያለሽ፣ ሁልጊዜ ነገር አይጠበቅብኝም። You know how much I love you, I respect።
እየሰማሁ ነው።
ሪም ጎልድ ምን ልበልሽ፣ እኔ ነግሬሻለሁ። አቦ አንቺ ቤት ነው የተናገርኩት። ሪምን እኔ ቤት አጥቼ ቤት አጥቼ
ኧረ ወላሂ ችግር የለውም ሳሪ፣ ምን ሆነሽ ነው?
እኛ ራሱ ስንት የሰማነው ይሄን ነገር
ይሄንን ረጁ አሁን ተነጋገሩ የምትለውን ሰምተሻታል እንግዲህ።
አይ እኔ ወላሂ እኔ ማለት ብዙ እንትን ስለሚባልም እኔ I don't give a shit። ለምን እንደው ታውቂያለሽ ሳሪ፣ እኔ ሰው
ነው እኮ።
ሀቡ ሀቡ ስለሆነች ነው የምወዳት፣ ሳሪ ሳሪ ስለሆነች ነው የምወዳትኝ። Screen የሚታይ ማንነት የለኝም። እሱን ደግሞ እኔ ለእውነት ለሰዎች ወይ እንደዚህ አውርቼ ወይ ቲክቶክ ላይ መጥቼ አውርቼ ምናምን አይደለም። በሰዓቱ ሰዎች አልባሌ ነገር ስላሉ ነው እንጂ ሁሉንም ሰው ከወደድኩ ከልቤ ነው የምወደው ሳሪ። አንቺም ማናችሁም ታውቃላችሁ፣ ከወደድኩኝ መስጠት ካለብኝ እስከ ጥግ ድረስ ለሰው መስጠት እችላለሁ። So ማናችንም በቃ ሰላም እንሁን። ቲክቶኩ ሰላም ሲሆን ደስ ይላል። የተቸገሩ ሰዎች ሲጠፉ ደስ ይላል። እርዳታም ቢሆን ሀቡዬም ሳሪቲም ወደ ሁለታችሁም ሁላችሁም ተጋግዘን መስራት እንችላለን። ገንዘብ ባለው በገንዘቡ መርዳት ይችላል። እንደዚህ ችግሮች ሲፈጠሩ ሳሪቲ ሰው ስለማትንቂ፣ የእውነት ነው የምልሽ፣ ሳሪቲ ሳራ ሀበሻ ሰው ስለማትንቂ መተሽ አክብረሽ ከትንሹ ጋር ትንሽ ሆነሽ ከትልቁ ጋር ትልቅ ሆነሽ ስለምታስታርቂ thank you፣ በጣም thank you። ወላሂ ቀን ላይ እኔ ደውላ ስትነግረኝ አመሰገንኳት። ለምን ታውቂያለሽ? የሰው ልጅ ንቀት ከሌለበት አፎር በቃ ሁሌም ፈጣሪ ይጠብቀዋል። ስለማትንቂ ስለምታከብሪ ሰው በጣም የሄድሽበት ሁሉ በቃ ይባረክ፣ ተከበሪ። የእውነት ከልቤ ነው ወላሂ። ከትንሹ ጋር ትንሽ የሚሆን ከትልቁ ሰው ጋር ትልቅ ሰው የሚሆን ሰው በጣም ደስ ይላል እና እናመሰግናለን። እንኳንም ታረቃችሁልን። ሂዊም ሀቡም እንግዲህ በቃ ወደ ቀድሟችሁ ትመለሳል።
ፈተናል፣ በቃ ፈተናል፣ ፈተናል። Peace ነው። እኔ ሳርዬን ሁለቱም ይደነግጣሉ። ሁለቱም ሳራ ሳራ ስለሆነ ስማቸው ሳራ አልሀበሻ like ማለት ከኛ በሁሉ ነገር በእውቀት፣ በእድሜ፣ በሀብት፣ በሁሉ ነገር ትበልጣለች። ግን still ተናንሳ ከኛ ጋር ዝቅ ብላ ሁሌ የተጣላ ሰውን ታስታርቃለች። እሷ ቲክቶክ ላይ አይደለም ስራዋን የምትሰራው። ቲክቶክ ላይ ወይ ወርቅ ነጋዴ ወይ ልብስ ነጋዴ አይደለችም ማለት ቲክቶክ ላይ አይደለም ስራዋ። ግን የአገሬ ልጆች፣ ልጆቼ፣ እህቶቼ ሲጣሉ እያየው ዝም አልልም ብላ መልካም ሰው ስለሆነች መልካምነቷ አስገድዷት ነው ሁሌ የተጣላን ሰው ቲክቶክ ላይ ተጣልታችሁ መቆየት የለባችሁም ነገ ሞት አለ ብላ ፈልጋ የምታስታርቀው እና የእውነት ሳርዬ ትልቅ ምሳሌ ነሽ። በጣም እናመሰግናለን አንቺን ስለሰጠን። ሰው ተጣልቶ እንዳይቀር፣ ተለያይቶ ተራርቆ እንዳይቀር፣ አንዳችን ነገ ልንሞት እንችላለን። እንደዚህ ተቀያይመን አንዳችን ልንሞት እንችላለን እና አንቺን ስለሰጠን አስታራቂ ፈጣሪን አመሰግናለሁ። በመቀጠል አንቺን አመሰግናለሁ። ከልቤ ነው። ይሄ እኔ ማስመሰል አላውቅም። ከልቤ ነው የምነግርሽ። የምር ዝቅ ብለሽ ከኛ ጋር፣ ከኛ በእውቀትም በእድሜም በሀብትም ትበልጫለሽ በሁሉ ነገር፣ ግን ወርደሽ ከኛ ጋር ስንጣላ እየመጣሽ ስለምታስታርቂ፣ ችግራችንን ስለምትፈችልን እናመሰግንሻለን፣ እንወድሻለን፣ እናከብርሻለን። ይሄን ሳልነግርሽ አልፌ ነገ ብሞት እንዲቆጨኝ አልፈልግም።
ኧረ ሀቡዬ፣ እኔም በጣም ነው የማከብርሽ። ሁላችሁም፣ ሁሉም እዚህ ሀገር ያለም አይደለም በዓለም ያለ ሰው ሁሉ እኔ ዝቅ ብዬ ነው ከሰው ጋር አብሬ የምኖረው። ሰውን አከብራለሁ። ትልቅ ትንሽ ማለት እኔ አለም አልወድም ምልሽ። ሰው ስጣላ ደግሞ ደስ አይለኝም። ከጀርባ ደግሞ አስመስሎ መናገርና ሰውን ማጋጨት በህይወት አልወድም። ስለዚህ ሀቡ፣ አሁን የምትሰሪው ስራ ሌባን ሌባ አትበይ ማለት አይደለም። አሁንም እኔ አንድ ልናገር የምፈልገው ነገር ማስታረቅ ማለት ወደ ጸብ አትሂዱ፣ ወደ መፍትሄ ይኬድ። ከዚህ በኋላም ሲሰራ ይሄ ነገር ይቀጥላል እኮ፣ የሚቆም አይደለም። ግን ማድረግ ያለብን በቃ ትክክለኛ ሰው ሌባ ሲሆን ምንም አይደለም፣ እሱ ይፈርበት፣ ማስረጃ ተገኝቶ ከዛም ከሁለት ወገን ተጠይቆ ለሚደረገው ነገር ሁላችን ከጎንሽ ነን። አንዳንድ ጊዜ እንዳልሽው ትያለሽ፣ ብዙ ጊዜ ትያለሽ፣ ተጣልተሽው ከሆነስ ማስረጃ ሳይኖር እኔ አንቺ ስለተናገርሽ እኔ አልናገርም፣ ከዛ ማስረጃ አምጪ፣ እጅሽ ላይ ማስረጃ ከሌለ አልናገርም ብለሽ ብዙ ስትመልሽ አይሻለሁ። እና ይሄ ነገር ጥሩ ነው። በጣም በጣም የተበደሉ ሰዎች፣ የተጎዱ ሰዎች እንዲህ አድርገሽ አንቺ ብዙ ተረድተዋል ያለ አንድ ጥያቄ። አንዳንድ ጊዜ ደግሞ misunderstanding ተፈጥሮ ትንሿ ነገር ወደ ሌላ ሂዶ እንዲህ ሊያጋጭ የሚችል ነገር አለ። እሱን እሱን ነው እንጂ ሀብዬ የምትሰሪው ስራ በጣም ጥሩ ነው። እኛ እንደግፍሻለን፣ ከጎንሽ ነን። እኔ ደስተኛ ነኝ ለምትሰሩ ስራ። እንዳልሽው በእኔ ደረጃ እዚህ ቲክቶክ ላይም መዋልም ምናምን ሳይሆን ግን contribute ይሄ እንደዚህ ማድረግ ለእኔ ያስደስተኛል ብዬ ነው ሁል ጊዜ ከእናንተ ጋር የምገባው እንጂ ቲክቶክ follow አድርጉኝ ብዬ follower እንድሰበሰብ ወይም እንዳልሽው ምንም የምሰራበት ነገር የለም። ምግብ ቤቴ ራሴ እኔ ሩጫዬን ጨርሻለሁ። ፎቄን ሰርቻለሁ። ከ scratch ተነስቼ እድሜ ለእናንተ፣ እድሜ ለኢትዮጵያ ሕዝብ፣ እድሜ ለዚህ ሁሉ ሕዝብ። እኔ ራሴ ሳይሆን ከኔ ጋር ስለቆማችሁ ሀብታም ሆኛለሁ። አሁን ደግሞ ያንን ነገር የምችለውን አቅሜ 10,000ም 20,000ም 30,000ም በጠየቃችሁኝ ትኬትም ምንም ከእናንተ ጎን ሁኜ እግዚአብሔር የሰጠኝን ለሰው ማካፈል ያስደስተኛል። ያ ነው እና እንዲህ እየሰራሽ እንዲህ እያለሽ ጥሩ ነገሮችን 1000 ስራ እየሰራሽ በማይረባ ለምን በሁለት ሰው በሶስት ሰው ስምሽ ይነሳል? ለምን ትጣላላችሁ? በቃ ማለት አንድ ሙሉ ጋን ማር አንድ ዝንብ ታበላሸዋለች እንደተባለ ያንን ነው ሀቡዬ። እና ከዚህ በኋላ ፍቅር እንጂ ጸብ አይኖርም። አለመግባባት ሊኖር ይችላል። ያ ደግሞ ማለት ግን ስራሽን ሊያስቆመው አይችልም። የምትሰሪበት መንገድ ትሰሪያለሽ፣ ግን ጸብ ደረጃ ላይ የማያደርስ አለ። ሁሉም ነገር መጠየቅ ያለበት ይጠየቃል፣ መሰራት ያለበት ይሰራል። አንቺ ደግሞ ስራሽን ትቀጥያለሽ፣ እኛም አለን ከጎንሽ። ስለዚህ በጣም ነው የማከብርሽ፣ በጣም ነው የምወድሽ። ሪምዬ፣ ሳርዬ፣ ሁላችሁም እዚህ ያላችሁ፣ እዚህ ታች ያላችሁ በሙሉ እኔ እስካለው ድረስ እስካልሞትኩ ድረስ እረዳለሁኝ፣ ከጎናችሁ ነኝ። እድሜ የሰጠን ጊዜ የሰጠን እግዚአብሔር ስለሆነ እሱ ደግሞ ያለንን ነገር እያካፈልን አብረን እየረዳን እንኖራለን። እወዳችኋለሁ፣ ከጎናችሁ ነኝ። ስትፈልጉኝ በስልክ ደውሉልኝ። ቲክቶክ እንኳ ባልገባ በስልክ ታገኙኛላችሁ አቡዬ።
በጣም እናመሰግናለን ሳርዬ፣ ሁሌም ከጎናችን ስለሆንሽ። ትኬት ስንፈልግ እኔ አሁን በቀደም ራሱ ትኬት ስፈልግ በፈጣጣ ነው ቀጥታ ደውዬ ትኬት ትፈልጋለሁ ያልኩሽኝ፣ ልክ እንደ አባቴ ሱቅ። እና በጣም ነው የምናመሰግነው ሁሌ ከጎናችን ስለሆንሽ፣ ስለምትረጅን፣ ስለምታግዥን። እድሜና ጤና ይስጥሽ። ከዚህ በላይ ውድ ነገር የለም እዚህ ምድር ላይ። እድሜና ጤና ይስጥሽ ፈጣሪ።
አሜን ሀቡዬ፣ አንቺም እድሜና ጤና ይስጥሽ።
እሺ፣ የቀረ ነገር አለ መናገር የምትፈልጉት? ሳሪቲ፣ ረጁ፣ ሪምሻ፣ never give up።
እንዴት ናችሁ? ሰላም ነው ሁላችሁም?
አለን። ሰላም ነሽ?
አለን። ሳሪ፣ ሪምሻ፣ ሁሉ ሰላም?
ሰላም ነው።
ደስ ትላላችሁ። ሰላም በጣም ትልቅ ዋጋ አለው። እኔ በቅርብ ከሀቡ ጋር በደንብ አውርተን ብዙ ነገሮችን ከፈታን በኋላ በጣም ሰላም ተሰምቶኛል፣ ደስ ብሎኛል። ብዙ እንዳንታረቅ የሚፈልጉ ሰዎች እንዳሉ ተረድቻለሁ። ሰላምን የማይፈልጉ እና ለእነሱ ልቦና ይስጥ። እኔ ግን ከማንም ጋር የመጣላት ፕላንም የለኝም። ያስቀየምኩትንም ሰው ባለመግባባት I'm sorry እያልኩ ሰላም እያደረግኩ ልጆቼን future ኣቸውን ጥሩ ማድረግ፣ የማትናደድ የማትጣላ እናት እንዲኖራቸው ነው የምፈልገው ነው። አንዳንዴ ጥፋትን ማመን ይቅርታ መጠየቅ የበታችነት ስሜት ይሰማናል፣ ግን ያ አይደለም። መከባበሩ፣ መዋደዱ፣ መተጋገዙ ነው የሚሻለው። እና ድንገት ሳልፍ ሳያችሁ ደስ አለኝና ገባሁኝ።
ደስ ይላል በጣም።
እንኳን ደስ አለሽ።
Mic ኡን ሰጥቼሻለሁ ሳሪ፣ አውሪ።
ህሊናዬ እንኳን ደስ አለሽ። ከአየሽ ጸብ ማለት በቃ የህሊና ጸጸት ነው። ከማንም አሁን አንድ መጥፎ ነገር አድርገን ከሰው ፊት ልንሸሸግ እንችላለን። ከህሊናችን ግን ልናመልጥ አንችልም። ሽንት ቤት ስንገባ፣ አልጋ ላይ ስንገባ፣ የት ስንሄድ አብሮን ነው የሚሄደው እና ከህሊናችን አውጥተን ነፃ መሆን ነው በቃ ሁል ጊዜ ደብቀን የምንይዘው ነገር፣ ከሰው ጋር የምንጣላው ነገር፣ ከሰው ጋር የምናደርገው ነገር ያ ሰው ላይ ሄደሽ ይቅርታ አድርግልኝ፣ እኔ እንዲህ ብዬ ነበረ፣ እንዲህ መስሎኝ ነው፣ አለቀ፣ ወጣ፣ በቃ ከዛ ነፃ ሰው ነሽ እና ደስታ፣ ፍቅር፣ መነጫነጭ ሁሉ ነገር ያለው ከይቅርታ ጋር በጣም ብዙ ፈውስ ነው፣ ሕክምና ነው ብያችኋለሁ። በቃ መድኃኒት ከመውሰድ የራስ ምታት 10 ጊዜ መድኃኒት ከምትወስዱ ይቅርታ ውሰዱ፣ አለቀ። ጤነኛ ሆናችሁ ትተኛላችሁ። ከሰው ጋር ሰላም ነው፣ መነጫነጭ የለም፣ ምን የለ ምን የለ። ስለዚህ never give up እውነትሽን ነው እና እንኳን ሰላም አገኘሽ፣ ሰላምሽ ይብዛ። ከዚህ በኋላም ቀጥይበት። አሁንም ቂም አትያዢ፣ እንዲህ አሉኝ እንዲህ አሉኝ ሳይሆን በቃ ተይ፣ ሁሉ ነገር ሰላም ፍጠሪ።
ትክክል። ሰላምን የመሰለ እና ሁላችንም ሰላም እንሁን፣ ፍቅር እንሁን፣ እንዋደድ፣ እንከባበር። መዋደድ እንኳን ባንችል at least መከባበር እንቻል። ተከባብረን ጥግ ጥጋችንን ይዘን ህይወታችንን መቀጠል እንችላለን። መዋደድ ግዴታ አይደለም፣ መከባበር ግን ግድ ይለናል። ሁላችንም ልንከባበር ይገባል። እወዳችኋለሁ፣ አከብራችኋለሁ። አመሰግናለሁ።
አቡዬ የቅድሙ ሰውዬ እኔን ይቅርታ ባይለኝም እኔ ይቅር ብዬዋለሁ። ያስፈራራኝ እኔንም ማለት ነው። እሺ እኔ ይቅር ብዬዋለሁ። እኔ ይቅር ብዬዋለሁ።
ጎበዝ ጀግና።
ለራሴ ስል እኔ ይቅር ብዬዋለሁ። ችግር የለውም ማሬ። እሺ
ጎበዝ አንበሳ። በቃ ይሄ ነው መልካምነት ማለት።
ፍቅር ነው የሚሻለው ማሮቼ፣
ውዶቼ፣ ማሮቼ፣ ፍቅሮቼ።
ፍቅር ይሻላል፣ እውነት ሰላም ይሻላል። የሰው ልጅ ሰላም ካልሆነ ስራውን መስራት አይችልም። ታውቂያለሽ? ቲክቶክ ላይ ልንገርሽ፣ ይህን ነገር በደንብ የቢዝነስ ሰዎች በደንብ ስሙ። ቲክቶክ ላይ በአንድ ሰው ምክንያት የሆነ ችግር ሲፈጠር የሁሉም ሰው ቢዝነስ ዜሮ ነው። ታውቂያለሽ? ምክንያቱም ሰዎች ለችግሩ፣ ለምክንያቱ፣ ለጸቡ ጸቡን ለማየት ስለሚፈልጉ። ቢዝነስ ማለት ደግሞ የቢዝነስ ሰዎች ወላሂ ይሄንን ነገር እንትን በሉበት፣ point አድርጉበት። ሌላ ሰዎችን ስታስከፉ፣ አንድ ቦታ እናንተ አንድ ነገር ስታደርጉ የብዙ ቢዝነስ ሰዎችን ነው የምትጎዱት። የእውነት እውነቴን ነው። አሁን የሆነ ነገር ከተፈጠረ ሀቡ 15,000 ሰው ካለ ሌላው 15,000 ሰው ሌላው ነጋዴ ስራ መስራት አይችልም። ስለዚህ ነጋዴዎችም ችግር ላለመፍጠር ሞክሩ። ከኔ ጀምሩ። ሁላችንም የአንድ ሰው ችግር ሲመጣ እናንተ ሌባ መባል አብረን ስለምንወቀጥ እንግዲህ የእውነቴን ነው ወላሂ የሆነ ችግር ከተፈጠረ ያኛውም ሰው ሌላውም ሰው ስራውን መስራት አይችልም። ምክንያቱም issue ነገሩ ምናምን ወደዛ ያመራል። ገባሻ? ያንን ነገር ከዛ እናንተ እንዲህ መባል ይመጣል። ለዛ ነው so ጨርሻለሁ። ይሄንን ነገር ማውራት ፈልጌ ነው።
እና ሁሌም ፍቅር ይሻላል ውዶቼ፣ ተፋቀሩ፣ እንፋቀር፣ አንድ ላይ ሁላችንም ሰላም እንሁን።
ተስፍሽ ሊገባ ይፈልጋል። የቅን ልቦች።
ተስፋ የቅን ልቦች እንዴ ቤቱ እኮ ነው። የት አለ ተስፍዬ? የት ነህ ወንድሜ?
ታች ነው ያለው፣ አስገቡኝ ብሏል መሰለኝ።
Moderator ኦች ተስፋ የቅን ልቦች።
Okay፣ እሺ፣ ታወሪ ካለ
ረጁ mute አይደለሽም ማሬ።
ገብቷል።
ተስፍዬ እንዴት ነህ?
ሰላም ሰላም፣ እንዴት ናችሁ? ሰላም ነው ወይ?
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን ደህና ነኝ። ሁላችሁንም ሳሪ ያላበሻ ሳሪ እንግዲህ የሚያበሻ የምንለውን ረጁ ወርቃማዋ ሪም ጎልድ እንዴት ናችሁ? ሰላም ነው። በጣም ደስ ብሎኛል። ከአሁን ከረፈደ ነው የገባሁት። በጣም የሚደንቅ ነገር ቅድም አንቺ ሳሪን ስታመሰግኛት በነበረበት ሰዓት ነው የገባሁት እና ከበቀደም ጀምሮ ትደውልልኝ ነበር እና በአንቺ ጉዳይ የተያዘ ደግሞ seriously ጉዳዩ ከፍ ብሎ የሄደ ጉዳይም ነበረ። ቅድም ዛሬ ራሱ ስንቴ ነው የደወለችልኝ ሳሪዬ? ከሶስት አራት ጊዜ በላይ ደውላልኛለች እና 1 ሰዓት ላይ ቀጥራኝም ነበረ። ያው ምናልባት በእናንተ ቆጥ እኔ ደግሞ በኢትዮጵያ መስሎኝ 1 ሰዓት ነው ወደ ቤትም የገባሁት። የወረደውን እንግዲህ አላቅም አልደረስኩም። የህዊን ወደ መጨረሻ አካባቢ ነው የሰማሁትና እጅግ በጣም ደስ ብሎኛል። እንዲህ ደግሞ ተሰባስባችሁ በተለይ ነው ሰው ሰው የሚሸት የስራ የምትሰሩ እህት ወንድሞቼ እህቶቼ እዚህ ተሰብስባችሁ ሳያችሁ እንዴት ደስ እንዳለኝ ልነግራችሁ አልችልም። መጨረሻ ላይ ግን ያለውን ሁኔታ የተወሰነ ደረጃ ሂደዋል። አንድ ወንድማችን አሁን ከሳሪዬ ጋር እያወራ ነበር ስልክ እናንተው ጋር እንትን እያልን ምን ላይ እንደደረሰ እሱም ማወቅ እፈልጋለሁ። ከዛ ውጪ እዚህ ያላችሁ ሁላችሁንም በጣም እንደምወዳችሁ እንድታውቁ እፈልጋለሁ። አንቺ ደግሞ ልዩ ነሽ ብዬ በተደጋጋሚ ብዙ ጊዜ ነግሬሻለሁ። በተለይ social media ን social media እንዲመስል content ይዘሽ የመጣሽ እህት ነሽ እና በተለያየ ነገሮች የሚመጡብሽ ሰዎች ያው በእርግጥ መልካም ነገር ሲሰራ መልካምነትን ለማቆሸሽ በመልካምነት የሆነ አሉታዊ ስሜት የሚሰማቸው ብዙ ሰዎች አሉ። ወደ ሌላ divert ሊያደርጉት የሚፈልጉ ብዙዎች አሉና ያንን በጥንቃቄ እኛም እናግዝሻለን። ሳሪ አላበሻ በእውነት በእውነት አንቺ ምን አይነት ድንቅ እናት እንደሆንሽ ልነግርሽ አልችልም። ያው በስልክ ብዙ በተደጋጋሚ ነግሬሻለሁ። እንደው እዚህ ህዝብ ፊትም ባመሰግንሽ አንቺ ጋር የሚመጣ ሁሉ ቤቱ የሆነ ስለ እህቶችሽ ነው።